የውጭ ቀጥተኛ ኢንቨስትመንት ባሳለፍነው በጀት ዓመት 13.8% እድገት ያሳየ ሲሆን በዚህም 3.9 ቢሊዮን የአሜሪካ ዶላር የኢንቨስትመንት ፍሰት ተመዝግቧል። በበጀት ዓመቱ ለ4 ሚሊዮን 250 ሺህ ዜጎች የስራ ዕድል ተፈጥሯል። ከዚህ ውስጥ የውጭ ሀገር የስራ ስምሪትን ህጋዊ ማዕቀፍ በማስያዝ 379 ሺህ ዜጎች የውጭ ሀገር የስራ ዕድል ተጠቃሚዎች ሆነዋል። ከአቅርቦት አንጻር በምርትና በምርታማነት ላይ ያከናወናቸው ጠንካራ ስራዎች ተጨምረው የዋጋ ግሽበትን ትርጉም ባለው ሁኔታ ለመቆጣጠር ተችሏል። ይህም ባለፉት ዓመታት በኢኮኖሚው ሲታይ የነበረው ተከታታይ የዋጋ ግሽበት የመጨመር አዝማሚያን ለመቀልበስ አስችሏል። በያዝነው በጀት ዓመት የነሐሴ ወር አጠቃላይ የዋጋ ግሽበት 17.2% ሆኖ ተመዝግቧል። ይህም በ2015 ነሐሴ ወር ከተመዘገበው 28.8% አጠቃላይ የዋጋ ግሽበት አንጻር ሲታይ ዝቅ ያለ ነው። በተጨማሪም ሸቀጦችን በተመጣጣኝ ዋጋ ለዜጎች ለማቅረብ በበጀት ዓመቱ አምራቹንና ሸማቹን በቀጥታ ያገናኙ የነበሩ 407 የቅዳሜና የእሁድ ግብይት ማዕከላትን በማስፋፋት ማዕከላቱን ወደ 1066 ለማድረስ ተችሏል። በበጀት ዓመቱ የውጭ ንግድ ምርቶችን ስብጥርና አዳዲስ የገበያ መዳረሻዎችን በማስፋት ከሸቀጦች የውጭ ንግድ 3.8 ቢሊዮን ዶላር ለማግኘት ተችሏል። ይህም ከ2015 በጀት ዓመት አፈጻጸም አንጻር ሲታይ የ4.8% እድገት አስመዝግቧል። በበጀት ዓመቱ በቡና፣ የቅባትና የጥራጥሬ እህልና በወርቅ የውጭ ንግድ የተሻለ አፈጻጸም ተመዝግቧል። በአጠቃላይ ከሸቀጦች ውጭ ንግድ፣ ከአገልግሎት ንግድ፣ ከሐዋላና ከቀጥተኛ ኢንቨስትመንት በበጀት ዓመቱ 21.5 ቢሊዮን ዶላር ተገኝቷል።